ሰው አርአያዬ ብሎ ካለው ብቻ ሳይሆን መጥፎነቱን አይቶ እንደሱ ላለመሆን ከተመኘውም ሰው ይማራል። ሰው ከበረታ በሳር ሀ ብሎ፣ ከደከመም በአሳር ዋ ብሎ ይማራል። ከሁለቱም ማትረፍ አለመቻል ለተደራረቡ ጉዳቶች ያጋልጣል። ከተጨማሪ የጠብ ጎሬ ፍልፈላ እንድትረፍ ከወደቀ መላእክት ራሳችንን እንጠብቅ የሳምንቱ አብይ ጉዳይ ነው። የሰላም እጦቱ በየቦታው ብቅ ጥልቅ እያለ ይመስላል። እንኳን በኢትዮጵያ ዓለምም ከፍ ባለ የጦርነት ነውጥ ስትታመስ ያለፈችበት ሳምንት ነው ይህ ሳምንት። በኢትዮጵያ ደግሞ የኦሮሚያና አማራው ትጥቅ ቀመስ ትግል ያልተገታ ጦርነትን በቀጠለበትና እነዚህን አካባቢዎች ማዕከል ያደረጉ የሰላም ማፈላለጎች መቼ ተሳክተው እየተባለ በጉጉት በሚጠበቅበት ጊዜ ሰሞኑን ደግሞ የተሰማው በደፈናው ታጣቂዎች የተባሉ ባለጠመንጃዎች ንጹሐን ላይ ተኮሱ፣ ተኩሰውም ገደሉ፣ አቆሰሉ ይሉት ወሬ ከወደ ትግራይ ተሰምቷል። ኢትዮጵያ እንደ ሀገር ለተከታታይ ዓመታት ባጣችው ሰላም ይብስኑም ደግሞ ከሰሜኑ ጦርነት በኋላ በኢኮኖሚው ረገድ እየገባችበት ያለው አዘቅት በእጅጉ አሳሳቢ ሆኖ መቆየቱ እየተነገረ የኢንቨስተሮች ኩብለላ፣ የባለ ገንዘቦች ሽሽት፣ የባለ ሀብቶች ልማት ትቶ መሄድም እያስከተለ ያለው ሀገራዊ ቀውስም ሳይታከም ደግሞ በሌላ ጎን ተደረገ የተባለው ተኩሶ መግደል ምን ማለት ነው ሲል አሃዱ ይጠይቃል። ሁሌም ግጭቶች ሲጀምሩ ጥቂትና እዚህ ግባ የማይባሉ መስለው ሆነው የማይመስሉ ሆነው ሊሆን ሲችል አድገው የሚሰፉበት መጠንና ሳይቆም የሚቀጥልበት የጊዜ ርዝማኔን ማወቅ አለመቻሉም የአደገኝነታቸው አንደኛው ምልክት ነው። በየቦታው ተቀጣጥለው አራጋቢ የበዛባቸው ግጭቶች በሰው ልጅ ሕይወት ላይም ሆነ በአገራዊ ሕይወትና ሕልውና ላይ የጋረጡበትን ችግር እንዳለፈበትና እንደ ገፈት ቀማሹ ተረድተን ካላስተዳደር ነው ከባዱ ጊዜ ተጨምሮ ይመጣል። ጠላት የሌለውና ጠብና ለመግባባትን በጥይት ለመፍታት የመምረጥ አጉል ባህል፣ ክፉ ልምምድ በአስቸኳይ እስካልተገታ ድረስ በየአቅጣጫው የሚጀመሩ ግጭቶችን ለማብረድ መሞከርም ሆነ እንዳላዩ ማለፍ ጉዳት አላቸው። የሚበጀው ይህን አይነት ነገር እንደዋዛ የረባ ጠብ በሌለበት ጠመንጃ እየመዘዙ ደም ማፍሰስን ያለምንም ቅድመ ሁኔታ በየትኛውም የኢትዮጵያ ቦታ ማስቆሙ ነው። ይህን ማድረግ ካልተቻለ የሆነ ቀን የኢትዮጵያ ክልላዊ ቀጠናዎች በብዛት መተራመሳቸው ላይቀር በጠብና ግጭት ተወረውም ተው ብሎ ገላጋይ ጠፍቶ አገራዊ አደጋው ጎልቶ ፈተናው እንዳይከብደን የሚፈራው አሃዱ በትግራይ የተሰማውን ተኩሶ የመግደል ነገር የክልሉም የፌዴራሉም መንግስት ሀይ በለው ይላል። ትምህርት ቤቶች ደጃቸውን ለትምህርት ፈላጊ ተማሪዎች ብቻ መክፈት አለባቸው። የደጀ ሰላም አገልጋዮችም ስለ ሰላማዊ አገልግሎታቸው ተብሎ ሊጠበቁ ይገባቸዋል። ዛሬም ቀሳውስት ከነቤተሰባቸው የሚገደሉባት ኢትዮጵያ ዝም ማለቷ ለነገው በብዙ እንድንፈራ ያደርጋል። እርግጥ ነው አሁን አሁን ድርጊቱ ተለምዷዊ ክስተት ሆኖ ወጥቶ የሚያስተባብልም ሆነ የድርጊቱን ፈጻሚዎች እያፈላለግን ነው የሚል ምላሽ የሚሰጥ አካል ቢጠፋም አሃዱ ግን እንዲህ ያለውን ድርጊት ዛሬም እንደ ትላንቱ አጥብቆ ይኮንናል። ሁሌም እየደጋገመ በትምህርት ቤቶች ትምህርት አለመጀመር ሳቢያ ብዙ ሀገራዊ አደጋ እንደሚጋረጥ፣ ታረመ የተባለውም ችግር በሌላ ጎኑ እየተበላሸ እንዲቀጥል እንደሚያበረታታም፣ ዛሬም በአማራ ክልል ሚሊዮኖች ትምህርት ቤት አለመሄዳቸው የሚያስከትለውን አሳሳቢ ገጽታ እያስታወሰ በትግራይ በተመሳሳይ ትምህርት ቤቶች የጦር ካምፕ ሆነው የመቀጠላቸውም ሪፖርት ያስደንግጠን እያለ ነው። የትምህርት ቤት ምሽግ በሰሩና በስም ባልተገለጡ ታጣቂዎች የንጹሐን መገደል እንደዋዛ መስማት ግራ ያጋባል። እነማን ናቸው? ለምን እስካሁን በትምህርት ቤቱ ቆዩ? ማን ነው ተጠሪያቸው? እስከ መቼስ በመማሪያ ክፍሎች መሳሪያ ይወለውላሉ? ለምንስ ግድያውን ፈጸሙ? ምንስ እርምጃ ተወሰደባቸውን ጨምሮ ልጠይቅ ብሎ ለተነሳ ብዙ ለምኖችን ማሰብ ይቻላል። ግን የነገረንም የለም፣ የጠየቀም አልተገኘም። በእርግጥስ እነዚህ ሰዎች ዓላማቸው ምንድን ነው? የጥይት ውርጅብኙስ ኢላማ ትምህርት ቤቱን ለመማር ማስተማር ሂደት ላለማስከፈት ብቻ ነው ወይስ ሌላ ፍላጎትም አለው የሚለውንም በአግባቡ ማስመለስን ይጠይቃል። በየዕለቱ ሞትና ጦርነት፣ ተኩስና ግድያ ብርቅ ባልሆነበት ዘመን ላይ የጉዳይ አብይ ጉዳይ ብሎ የመነሳቱን ሰበብ ከሞት ሞት አበላልጦ ሳይሆን በአንጻራዊ ሰላም ውስጥ ያለ ክልል ወደ ሌላ የግጭት አዙሪት የሚያስገባው በር ላይ ቆሞ እንዳይደለም ማሳሰብን የግድ ማለት ስላስፈለገ ነው። የአማራና ኦሮሚያ አሁናዊ መልኮች ከመታየታቸው በፊት አንድ ሰው ተዘቅዝቆ ተገድሏል። አንድ ሰውም ከቤቱ በራፍ ላይ በግፍ ተገድሏል። ከነዚህ የሆኑ ንጹሐን ሰዎች ሞት በኋላ ባልተፈጸመ ፍትህ፣ ባልተገኘ ርትዕ ሳቢያ ገዳይ በዳይ እንጂ ወንጀለኛ ሲደረግ ካለመታየቱ ማግስት ብዙ የእርስ በርስ መገዳደሎች ከመፈራረጅ ርቀው ከጣት ቅሰራም ልቀው አልታዩም። ይልቁንም አካባቢዎቹ ለመንቀሳቀስ የሚያዳግቱና ዓለም አቀፍ ትኩረትን የሳቡ የቀውስ ቀጠናዎች ሆነው ዘልቀዋል። ስለዚህም ነው አሃዱ በሆኑ ንጹሐን ድንገተኛ ግድያዎች ሳቢያ ሌላ ተጨማሪ ክልል ከተጨማሪ የግጭት ሁኔታዎች ጋር ተዋውቆ ነገራችንን በእንቅርት ላይ ጆሮ ደግፍ እንዳያደርገው ሲል የሚመክረው። ድርጊቱን ከማውገዝም ባለፈ ማንነታቸውን አጣርቶ ተገቢው እርምጃ መውሰድም ይቻል ሲል የሚሞግተው። ኢትዮጵያ አልጣ ባለችው ችግርና ግጭት ሳቢያ እያጣች ያለው ብዙ ነው። ዓለም አቀፋዊ ሪፖርቶችን ከአገር አንጻር ለተመለከተውም የሚናገሩት እልፍ ጉዳይ አላቸው። ለነገሩ ምሳሌነቱ ቢያምር ተብሎ ዓለም አቀፍ ሪፖርትን ማጣቀስ አሻን እንጂ እንደ አገርም እንደ ዜጋም የት ጋር በምን አይነት ሁኔታ ላይ እንዳለንና እንዳለፍን ከኖርንበት በላይ የሚያውቀው ታጥቶ አይደለም። ነገር ግን በየዕለቱ ባለስልጣናቱ አንደበት ላይ ያለችው ሰላማዊና ያማረባት ኢትዮጵያ በዜጎች ብቻ ሳይሆን በዓለም ዓይንም ምን እንደምትመስል ማስታወሱ ቢያስተማምንን ብለን ሪፖርቶቹን መጠቃቀስ እናበዛለን። ተማሪዎቹ ትምህርት ቤት አልሄዱም። ብዙሃኑ አስኳላ እንደናፈቃቸው የጠባው መስከረም እየተገባደደ ነው። የታመሙትን ማሳከምም ሆነ በወረርሽኝ መልክ የሚዛመቱ በሽታዎችን የቁጥጥር አቅም ማበልጸግ ሳይቻል ቀርቶ ይልቁንም ጉልበት ተዳክሞ የስርጭት ምጣኔያቸው እያሻቀበ ይገኛል። ኦሮሚያና አማራ፣ አፋርና ትግራይ የወባ ተጠቂዎች ቁጥር በእጅጉ ኑሮባቸዋል። ለምን ቢባል ተገቢውን የቁጥጥር ስራ ለመስራት በጠፋው ሰላም የተነሳ በሽታዎቹ እየተመቻቸው ስለሆነ ነው። ግርሻ ይገድላል። የትግራይ ክልል ከቀውስ መውጣት እየተመቻቸው ስለሆነ ነው። ክልሎቹ አምልጠውታል ከተባሉ ግጭቶችና ቀውሶች መልሶ እንዳይዶላቸው ያሳስባል። ይህ አይነቱ የሰላም እጦት ግርሻ ሆኖ ከያዛቸው ደግሞ ግርሻ መግደሉ አይቀርምና አደጋው እጅግ ከባድ ይሆናል። አሁንም ንጹሐን በታጣቂዎች በጠራራ ፀሐይ እየተገደሉ ናቸውና በጣም መደንገጥና ማሰብ ያስፈልጋል። ይህ ሲደረግም ጣልቃ ገብቶ ተጎጂን የሚታደግ፣ የሰለባ ቁጥር የሚቀንስ የፌዴራል ኃይል እርምጃ አለመወሰዱንም ለምን ማለት አይቀርም። ስለሆነም በዚህ አይነቱ ድርጊት የተጎዱ ሰዎችና ቤተሰቦቻቸው ራስን ወደ መከላከል ገብተው የክልሉ ሁኔታ ከድጥ ወደ ማጥ ሆኖ ሌላ ፈውስ አልባ ክልልን በትግራይ ከማገላገል በፊት ጉዳዩ በቅጡ ተመርምሮ ሊሰጥ የሚገባው መልስ ይሰጥበት የሚለው አሃዱ በሞት ለመደንገጥና ለግፍ ሰለባዎች ለማዘን ነገሩ የማስጠንቀቂያ ደውል ነው ብሎም ትኩረት እንዲያገኝ መጠየቅ የቁጥር ጉዳይ ከሞት ግዝበት ጋር እንደማያያዝ ይታወስ እያለና ዛሬም እርምትን የአገር ደህንነትን በመመኘት ጭምር ነው። አሁን ገላጋይ እንኳ በቅጡ የምናገኝበት ጊዜ አይደለም። ምስራቅ አፍሪካ አይጣህ በተባለው ግርግር እንደተያዘ ነው። ሶማሊያ ዓለም የነፈጋትን የዓመታት አወንታዊ የትኩረት ጠኔ ለማርገብ ከሁኔታዎች በላይ እየጮኸች ያዙ ይልቀቁኝ ላይ ናት። ሱዳኖች ሁለት ከሆኑበት የደቡብ ሱዳን መሄድ በኋላ እንደገና ሁለት ጎራ ለይተው የቀለጠ ጦርነት ላይ ናቸው። ሩሲያ ዓመትን የቀየረችበት ጦርነት ከዩክሬን ጋር አልቋጨችውም። እስራኤልም ሐማስን በጋዛ በማሳደድ የተጀመረው ጦርነቷ ሄዝቦላህን አልፎ አሁን ኢራን ጋር አድርሷታል። እናም የፕላኔቷ ሰዎች ለኢትዮጵያውያኑ ጦርነት የእብድ ገላጋይ እንኳ ለመሆን የሚበቁ አይመስሉም። ምን ይበጃል ካላችሁ ህዝብ በግጭቱ አንደኛም ሁለተኛም ሶስተኛም ተጎጂ ነው። በፖለቲካም በኢኮኖሚውም በማህበራዊ ህይወትም ተጎጂ ነው። ይህንን አውቆ ለችግሩ ራሱ መፍትሄ ያፈላልግ። ሰላምን በባህል ልምዱ በወግ ስርዓቱ ፈልጎ ያገኝ። ከራስ በራስ ጠብ ይቆጠብ አማራጩ ነው። ሰው አርአያዬ ብሎ ካየው ብቻ ሳይሆን መጥፎነትን አይቶ እንደሱ ላለመሆን ከተመኘበትም ሰው ይተርፋል። ሰው ከበረታ በሳር ሀ ብሎ፣ ከደከመም በአሳር ዋ ብሎ ይማራል። ከሁለቱም ማትረፍ አለመቻል ለተደራረቡ ጉዳቶች ያጋልጣል። ከተጨማሪ የጠብ ጎሬ ፍልፈላ እንትረፍ፣ ከወደቀ መልአክ እንጠበቅ የሳምንቱ የአሃዱ ሬዲዮ አብይ ጉዳይ ነው።